ዮዮ ተረትን subscribe በማድረግ አዳዲስ አኒሜሽን ፊልሞችና ጣፋጭ ተረቶችን ያገኙ። ዮዮ ተረት። እንግዳዋ ልዕልት። ምድር ላይ ካሉ ደስተኛ ቦታዎች አንዱ የልዕልቶች ከተማ ነው። ልዕልቶች ከተማ ውስጥ በሚገኘው ውብ ቤተ መንግስት ውስጥ ይኖራሉ። እነዚህ ልዕልቶችም በደስታም ሆነ በከባድ ጊዜያት ከከተማ ነዋሪዎች ጋር ነው አብረው የሚያሳልፉት። የከተማው ነዋሪዎችም በልዕልቶቹ ሆነ በኑሯቸው እጅግ ደስተኛ ነበሩ። ልዕልቶቹንም ከልባቸው ነበር የሚወዷቸው። ከዕለታት በአንዱ ቀን ጠዋት ታዲያ በእነዚህ በልዕልቶች ከተማ አንድ ነገር ተፈጠረ። ልዕልት አውሮራ፣ ልዕልት ስኖ ዋይት፣ በተጨማሪም ልዕልት ፌ ከቤተ መንግስቱ እልፍኝ ቦታ ተቀምጠው እየተጨዋወቱ ነበር። በድንገት ግን የቤተ መንግስቱ ጠባቂ ወደ እልፍኙ መጥቶ እንዲህ አላቸው።
ስለረበሽኩኝ ይቅርታ ጠይቃለሁ ልዕልቶች። አስቸኳይ እንግዳ ስለመጣ እሱን ለማሳወቅ ነው።
እንግዳ? የምትጠብቁት ወይ ግብዣ አረጋችሁለት ሰው አለ እንዴ ልዕልቶች? ብላ ጠየቀች ልዕልት ስኖ ዋይት። አረ በፍጹም ማንንም ግብዣ አላረኩም እኔ በበኩሌ።
እባክህ እንግዳውን ወደ ውስጥ አስገባው፣ ከዛ ማን እንደሆነ እናውቃለን
አለች ልዕልት።
እሺ እመቤቴ
አለ የቤተ መንግስቱ ዘብ። ከዛ ልዕልቶቹ ከቤተ መንግስቱ ወደ ውጭኛው በር እንግዳውን ለማየት ወጡ።
ልዕልቶች እንደምን ቆያችሁኝ? ልዕልት ሪያና እባላለሁ። ከእናንተ ግዛት አቅራቢያ በሚገኘው ሪቬራ ነው የመጣሁት።
እንኳን ደህና መጣሽ ልዕልት ሪያና።
አመሰግናለሁ ልዕልት ፌ። ሳላሳውቅ ስለመጣው ከልቤ ይቅርታ ጠይቃለሁ። በምስራቅ ወደሚገኘው ግዛት እያመራሁ ነበረ፣ ግን ሰረገላዬ መንገድ ላይ ተበላሸ። እናም ለመቆም ተገደድን። ከግል ጠባቂ በስተቀር ሁሉም ወታደሮች ወደ ግዛቲቱ ተመልሰው ነገሮችን ሊያስተካክሉ ሄደዋል
አለች ልዕልት ሪያና።
እና ለዚህ ነው በድንገት ሳላሳውቅ ወደ ልዕልቶች ከተማ የመጣሁት።
ኦ በጣም ያሳዝናል ልዕልት ሪያና። ነገር ግን እስከፈለግሽው ድረስ እዚህ የልዕልቶች ከተማ መቀመጥ ትችያለሽ። ለአንቺና ለግል ጠባቂሽ በራችን ክፍት ነው። ካሁን ጀምሮ ውድ እንግዶቻችን ናችሁ አለች ልዕልቷ በትህትና። እባክህ ለልዕልቷ ጠባቂ አሪፍ የመኝታ ክፍል አዘጋጅለት፣ እባክህን ፍጠን አለችው።
እሺ እመቤቴ
አለ። አመሰግናለሁ ልዕልት አውሮራ አለች እንግዳዋ ልዕልት ባደረጉላት መልካም አቀባበል እጅጉን ደስ ተሰኝታ። ታዲያ አንድ ቀን ጠዋት ከቤተ መንግስቱ በጓሮ በኩል እንግዳዋ ልዕልት ከጠባቂዋ ጋር ተቃቅፋ ልዕልት ፌ አየቻት። በዚህም ልዕልት ፌ በጣም ደነገጠች። እንግዳዋ ልዕልትም ልዕልቷ እንዳየቻት ስታይ በጣም ደነገጠች። ከዛም ልዕልቷ የተፈጠረውን ነገር ልታስረዳ ወደ እልፍኙ አመራች።
እባካችሁ የተፈጠረውን ነገር እንዳስረዳችሁ እድሉን ስጡኝ
አለች ልዕልት ሪያና።
አዎ ዋሽቻችኋለሁ። አብሮኝ ያለው የግል ጠባቂ ብዬ ዋሽቻችኋለሁ፣ ግን እሱ እጮኛዬ ጆርጅ ነው።
ልዕልቶቹም ይህን ያልተጠበቀ ነገር ሲሰሙ ደነገጡ።
ወደ ምስራቅ ግዛት እየተጓዝንም አልነበረም፣ እየሸሸን ነው እንጂ። የአባቴ ረዳት በጣም መጥፎ ሰው ነው። በተጨማሪም ኃይል ያለው ጠንቋይም ነው። ኃይሉን ያገኘው በጨለማው መንፈስ ነው። እናም እሱ እኔን ማግባት ይፈልጋል። ምክንያቱም እኔን ካገባ የሪቬራ ግዛት ንጉስ እንደሚሆን ስለሚያውቅ ነው። አባቴንም ባለው ኃይል አፍዝዞታል። እናም ካገባሁት አባቴን ይገልብኛል። ከዛ ራሱን ንጉስ አድርጎ ይሾማል። በጣም ይቅርታ ስለዋሸኋችሁ፣ ምንም ምርጫ ስላልነበረኝ ነው
አለች ልዕልቷ በትህትና የደረሰባትን ነገር ሁሉንም ነገር አንድ በአንድ እየተናገረች። በራቸውንም ከፍተው ላስገቧት ሰዎች ውለታቸው በውሸት መመለስ እንዳልነበረበት ልዕልት ሪያና ገብቷታል። ለዚህም እጅጉን ተጸጽታለች። ልዕልቶቹ እሷን ተረድተዋታል። ይቅርታ ልዕልት ሪያና፣ አንቺን ወደማይመች ነገር ውስጥ ልንከትሽ ፈልገን አይደለም። ይህ ነገር ስንሰማ አዝነናል። እናም ከዚህ በኋላ ከጎንሽ ነን። እባክሽ እረፍት አድርጊ እና ምንም አትጨነቂ። ልዕልቷም ይህንን ስትሰማ ከልቧ ተነፈሰች። ነገ ጠዋት ማድረግ ስላለብን ነገር እናወራለን። መልካም አዳር ልዕልት ሪያና። ከዛም ልዕልት ሪያና ወደ ክፍሏ አቀናች። ሰዓቱም መሽቶ ስለነበር ልዕልቶቹም ወደ መኝታ ክፍላቸው አመሩ።
በንጋታውም ልዕልቶቹ ቁርስ ለመመገብ ትልቁ ጠረጴዛ ላይ ተገኝተዋል። ነገር ግን የልዕልቷ እጮኛ እየተጣደፈ ገባ።
ልዕልት ሪያና ታግታለች
አለ እየተቻኮለ። ልዕልቶቹም በጣም ደነገጡ።
ወደ ሪቬራ ግዛት እየወሰዳት ነው
አለ እያለከለከ።
ይህ በጭራሽ የማይሆን ነገር ነው። አንድ ነገር ማድረግ አለብን። አዎ፣ ግን ግዛቲቱ ትንሽ ስለሚርቅ በሰረገላ ለመሄድ ያስቸግራል። መዘግየታችን ደግሞ ልዕልቷን የባሰ አደጋ ላይ ይጥላታል።
ምን እንደማረግ አውቃለሁ አለች ልዕልት ፌ። ባላት አስማት ራሷና ሌሎቹን ወደ ሪቬራ በቅጽበት ወሰደቻቸው።
በሉ እንዳትፈሩ፣ ተከተሉኝ
አለችና በቅጽበት ወደ ሪቬራ አደረሰችው። በከተማይቱም እንደደረሱ በፍጥነት ወደ ልዕልት ሪያና የሮጡ ሄዱ።
የኔ ልዕልት፣ እንደምታመልጭኝ ስታወሪ ነበር። ነገር ግን አሁን ይዤሻለሁ። እናም የግዛቲቱ ንጉስ እንደሆን አሁኑኑ ታገቢኛለሽ። አሁን ነው የምታገቢኝ። መቼም ቢሆን አላደርገውም
ብላ ልታመልጠው ትታገል ጀመር። በቦታውም እጮኛው ጆርጅ ደርሶ ነበረ።
እጅህን ከሷ ላይ እንድታነሳ ያለዚያ ግን
አለና ወደ ክፉ ሰው ሄደ። ክፉ ሰውም ጆርጅን ለመጉዳት በአስማተኛው በትር አስማቱን ይወነጭፍ ጀመር። በስተመጨረሻም ጎራዴውን አስጣለው። ከዛ በኋላ ጆርጅን ራሱ መሬት ላይ ዘረረው። ልዕልቷም እጮኛዋ መሞቱን ስታይ ስቅስቅ ብላ አለቀሰች።
በእጅ ያለ ወርቅ እንደ መዳብ ይቆጠራል አሉ። ካገባሽኝ ጆርጅን በሕይወት እንዲኖር እፈቅድለታለሁ ብዬሽ ነበር። አሁን ግን መልሶ መነሳት አይችልም። እድልሽን መጠቀም አልቻልሽም ውዷ ባለቤቴ። አሁን አግቢኝ፣ ያለዚያ አባትሽን ማደርገውን አታቂም
አለና ንጉሱን በአየር ላይ ያንሳፍፈው ጀመር።
አይሆንም፣ አይሆንም
እያለች ልዕልቷ በጣም ታለቅስ ጀመር።
ማነው እንደኔ ኃያል?
ሚኒስተርም የልዕልቷን አባት በማሰቃየት ይዝናና ነበር።
እርዳታችን ያስፈልጋታል፣ ፍጠኑ
ብላ ልዕልት ፌ ኃይሏን ማውጣት ጀመረች። ከዛም በአስማታዊ በትሯ ንጉሱን ነፃ አወጣችው። ንጉሱም ከክፉ ሚኒስቴር አስማት እንዲህ በቀላሉ የሚላቀቅ ስላልመሰለው በልዕልት ፌ ስራ እጅግ ተደነቀ። አይኑንም ማመን አልቻለም ነበር። በመቀጠልም የክፉውን ሚኒስቴር በትን ሰበረችበት።
ምን? ለምን ሰበርሽው?
አለ በጣም ተበሳጭቶ። ምክንያቱም ያንተ ስላልሆነ እና ለመልካም ነገር አስማትህን እየተጠቀምክበት ስላልሆነ።
በፍጥነት ወደ ወህኒ ቤት ወስዳችሁ ወርውሩት ይሄን ወንበዴ፣ ፍጠኑ!
አለ ንጉሱ በንዴት ለጠባቂዎቹ አስቸኳይ ትዕዛዝ እየሰጠ። ጠባቂዎቹም የተባሉትን አደረጉ። ልዕልት ፌ እጮኛዋ በመሞቱ በጣም ትንሰቀሰቅ ጀመር። ልዕልቶቹም ለሱ እውነተኛ ፍቅር ካላት የእውነት እንድትስመው፣ ይህን ነገር ደግሞ ከዚህ በፊት ሌሎች ልዕልቶች ሞክረውት እንደሰራ ነገሯት። አዎ፣ ከዚህ በፊት በአስማተኛው አሮጊት ለረጅም ጊዜ አንቀላፍታ የነበረችው ልዕልት እውነተኛ መውደድ ባለው ልዑል ስትሳም ነው የነቃችው እና አምነሽበት አድርጊው አሏት ልዕልቶቹ እያከታተሉ። ልዕልት ሪያና ልዕልቶቹ ያሏትን ነገር በማመን ልዑሉን ሳመችው። ከዛ ከመቅስፈትም ልዑሉ ተነሳ።
በጣም ደስ ይላል። ትተኸኝ የሄድክ መስሎኝ ነበር። ልዕልት፣ አንቺን ትቼ የትም አልሄድም። በጣም ነው የምወድሽ
ብለው ተቃቀፉ። ንጉሱም
ከዚህ በኋላ መንግስቴን የሚወርስ መልካም የሆነ ልዑል አግኝቻለሁ። ጆርጅ፣ ርስቴን አንተ እንድትወስድ እፈልጋለሁ
ብሎ ቃል ገባለት። እባካችሁ ልዕልቶይ፣ ወደ ልዕልቶች ከተማ ከመሄዳችሁ በፊት ሰርጋችን ላይ ታደሙ አለች ልዕልት ሪያና። ልዕልት ፌም በሀሳቧ ተስማምታ በአስማታዊ በትሯ የሚያምር የሙሽራ ቀሚስ ሰጠቻቸው። ከዛም ሰርጋቸው ምድር ላይ ከነበረ የትኛውም ሰርግ የበለጠ ሆነ። የልዕልት ሪያናም ሰርግ በእጅጉ ከመድመቁ የተነሳ ለወራት ያህል የሰርጉ ዝግጅትና ከየዓለማቱ የመጡ እንግዶች አላቆሙም ነበር። በስተመጨረሻም ልዕልቶቹ ወደ ልዕልቶች ከተማ አመሩ። ልዕልት ፌም ልዕልቶቹ ስላደረጉላት ነገር በእጅጉ አመሰገነቻቸው። ከዛ በኋላ ለረጅም ጊዜ እየሄዱ ይጠያየቁ ነበር።